ጤና ይስጥልኝ። እንግዲህ ዛሬ ምሽት 400 ሜትር ወንዶችና ሀገራችን ደግሞ ሜዳሊያ የምትጠብቅባት፣ በተለይ ወርቅ ሜዳሊያ ተስፋ የምናደርግበት የ3000 ሜትር የወንዶች መሰናክል ይደረጋል። በ3000 ወንዶች መሰናክል በዋናነት የሚጠበቀው የሪከርዱ ባለቤት ለሜቻ ግርማ ነው። ለሜቻ ግርማ እንግዲህ የሪከርዱ ባለቤት ብቻ ሳይሆን የዚህ ዓመት ፈጣኑን ሰዓት ያስመዘገበው እርሱ ነው። So ከለሜቻ ግርማ በተጨማሪ ጌትነት ዋለና ሳሙኤል ፍሬውም ተሳታፊ ናቸው። እንግዲህ ሳሙኤል ፍሬውም የአመቱን አራተኛ ፈጣን ሰዓት ያስመዘገበ አትሌት ነው። ጌትነት ዋለ ደግሞ የአመቱን ዘጠነኛ ፈጣን ሰዓት ያስመዘገበ አትሌት ነው። በተጠባባቂነት የተያዘው ራሱ አብርሃም ስሜ የአመቱን ሁለተኛ ፈጣን ሰዓት ያስመዘገበ ነው። Lately July 2024 ላይ ነው የአመቱን ፈጣን ሰዓት ያስመዘገበውና በዋናነት በለሜቻ ግርማ እንግዲህ ሜዳሊያ እንጠብቃለን። እንግዲህ ከወርቅ ጋር ተራርቀናል። እሱን ዛሬ ለማግኘት ተስፋ እናደርጋለን። ለዚህ ደግሞ ትልቁ እንቅፋት ግን የሚሆኑብን የሞሮኮ ባለፈው ቶኪዮ ላይ ሻምፒዮን የሆነው ለሜቻ ግርማን አስከትሎ የገባው ሱፋኔል በካሊ፣ እሱ እንግዲህ የሚጠበቅ ይሆናል። እንደ ኬንያዎችም እንደ አብርሃም ኪቢዮት አይነት አትሌቶች የሚጠበቅ ይሆናል ማለት ነው። ወደ 400 ወንዶች ስንመጣ እጅግ በጣም በጉጉት የሚጠበቅ ውድድር ነው። የ400 ሜትር የወንዶቹ ማለት ነው። እንግዲህ ወደ ፍጻሜ ያለፉት አትሌቶች ምናልባት ከስምንቱ ስድስቱ ማለት ይቻላል፣ ስድስቱ አትሌቶች የዚህ የአመቱ ፈጣን ሰዓት ካስመዘገቡት ውስጥ ከ10 ውስጥ ስድስቱ ፍጻሜው ላይ ያሉ ማለት ነው። እንግዲህ የአመቱ ፈጣን ሰዓት ያስመዘገበው ብሪታንያዊው ማቲ ሀድሰን ስሚዝ ነው። 43.74 በሆነ ሰዓት ነው እንግዲህ የአመቱን ፈጣን ሰዓት ያስመዘገበው። ሁለተኛ ፈጣን ሰዓት ደግሞ ኪራኒ ጄምስ ነው፣ የግሬናዳው ማለት ነው፣ 43.78 ማለት ነው። ኪራኒ ጄምስ እንግዲህ የኦሎምፒክ ሻምፒዮን ነው። በለንደን ኦሎምፒክ 2012 ላይ ኦሎምፒክ ሻምፒዮን፣ 2011 ደግሞ የዴጉ የዓለም ሻምፒዮን መሆን የቻለ አትሌት ነው። ሌላኛው አሜሪካዊ ደግሞ ኩዊንሲ ሆል ሶስተኛውን የአመቱን ፈጣን ሰዓት ያስመዘገበ ነው። 43.80 ነው። አራተኛው ፈጣን ሰዓት ደግሞ ያስመዘገበው የአመቱን የዛምቢያው
ሙዛላ ሳሙኮንጋ ነው።
43.81 ነው ያስመዘገበው። እሱም አራተኛ የአመቱን ፈጣን ሰዓት ያስመዘገበ አትሌት ነው። ስድስተኛው ፈጣን ሰዓት ያስመዘገበው አሜሪካው ማይክል ኖርማን ነው።
እንግዲህ ማይክል ኖርማን
ከዚህ በፊት የዩጂን የዓለም ሻምፒዮን ላይ ወይም ኦሪጎን የዓለም ሻምፒዮና ላይ እንግዲህ በ400 ሜትር ሻምፒዮን የነበረ አትሌት ነው። እንደገና 2020 ቶኪዮም የኦሎምፒክ ሻምፒዮን ነው። እንግዲህ እሱም የሚጠበቅ ነው የሚሆነው ማለት ነው። ከዛ በተጨማሪ 10ኛውን የአመቱን ፈጣን ሰዓት ያስመዘገበው ጄሬም ሪቻርድስ ማለት ነው፣ ከትሪኒዳድ ኤንድ ቶቤጎ ማለት ነው፣ 44.18፣ እሱም እንዲሁ ተጠባቂ ነው ማለት ነው። እነዚህ ስድስቱ የአመቱን ፈጣን ሰዓት ምርጥ 10 ከሚባሉት ውስጥ 2024 ላይ ስድስቱ እንግዲህ አሁን ፍጻሜ ላይ ያሉ ማለት ነው። ተጨማሪ ሁለቱ ክሪስ ቤሊ ከአሜሪካና ሳሙኤል ኦጋንዚ ከናይጄሪያ ናቸው ማለት ነው። 15ኛውና 18ኛው ፈጣን ሰዓት የአመቱን የያዙ አትሌቶች ናቸው። እንግዲህ ግማሽ ፍጻሜው ላይ፣ የመጀመሪያው ግማሽ ፍጻሜው ላይ የነበሩት እነ ኩዊንሲ ሆል ነበሩ። ኩዊንሲ ሆል እና ጄሬም ሪቻርድስ ነው ተከታትለው የገቡት። እንግዲህ ኩዊንሲ ሆል በ43.95፣ ጄሬም ሪቻርድስ ደግሞ በ44.33 በመግባት ነው። ሁለተኛው semi final ኪራኒ ጄምስ ነው ቅድሚያውን የያዘው፣ 43.78 ነው። Season best ኡን ያስመዘገበው ኪራኒ ጄምስ። የዛምቢያው ደግሞ
ሙዛላ ሳሙኮንጋ
43.8 በማስመዝገብ ደግሞ የ personal best ኡ ነው፣ national record ኡን የያዘበትን ሰዓት ነው ያስመዘገበው። Semi final ሁለተኛው ላይ ጥሩ ሰዓት በማስመዝገብ ደግሞ ክሪስ ቤሊ አሜሪካዊ እንደ ሶስተኛው ነው አልፏል ማለት ነው። ሶስተኛው semi final ላይ ደግሞ እንግዲህ ያሸንፋል ተብሎ ትልቁን ግምት የተሰጠው ብሪታንያዊ ሀድሰን ስሚዝ፣ ማቲው ሀድሰን ስሚዝ 44.07፣ አሜሪካዊ ደግሞ ሚካኤል ኖርማን 44.36፣ እንዲሁም ናይጄሪያ ደግሞ በጥሩ ሰዓት ሳሙኤል ኦጋንዚ 44.41 በማስመዝገብ የእሱ personal best ኡ ነው፣ ወደ ፍጻሜ አልፏል ማለት ነው። እነዚህ ስምንት አትሌቶች ናቸው እንግዲህ ዛሬ ምሽት ፍጻሜ ላይ የሚገናኙት እርስ በርስ ማለት ነው። እንግዲህ ትልቁን ግምት ደግሞ ከነዚህ የተሰጠው እንግሊዛዊ የአመቱን ፈጣኑ የ400 ሜትር ሯጭ ማቲው ሀድሰን ስሚዝ ነው። እንግዲህ ማቲው ሀድሰን ስሚዝ ብሪታንያ በዚህ ርቀት በ400 ሜትር ርቀት ብዙም የድል ብዙ ታሪክ የላትም። ለመጨረሻ ጊዜ በኦሎምፒክ በ400 ሜትር ወንዶች ያሸነፈችው በ1924 ነው። የዛሬ 100 ዓመት ማለት ነው። እንግዲህ የዛሬ 100 ዓመት የዛን ጊዜ ፓሪስ ላይ በተካሄደ ኦሎምፒክ ነው ኤሪክ ሊዴል በሚባል ብሪታንያዊ አትሌት የወርቅ ሜዳሊያ በ400 ሜትር አሸናፊ መሆን የቻለችው ማለት ነው። ከዛ አጋጣሚ ውጪ እንግዲህ በኦሎምፒክ ሻምፒዮን ሆና አታውቅም። በኦሎምፒክ ሻምፒዮን አለመሆን ብቻ ሳይሆን በዓለም ሻምፒዮና ራሱ የወርቅ ሜዳሊያ አሸንፋ አታውቅም ብሪታንያ ማለት ነው። ሜዳሊያ ውስጥ መግባት የቻለችበት አጋጣሚ 1991 የቶኪዮ ዓለም ሻምፒዮና ላይ ሮጀር ብላክ በሚባል አትሌት ሁለተኛ በመሆን በመጨረስ ነው። ከዛ በተጨማሪ ደግሞ 2022 ላይ ዩጂን ላይ ማቲው ሃድሰን ስሚዝ bronze medalist winner ነው፣ ሶስተኛ ሆኖ በመጨረስ ማይክል ኖርማን እና ኪራኒ ጄምስን ተከትሎ ማለት ነው። 2023 ላይ ቡዳፔስት ላይ ደግሞ የብር ሜዳሊያ አሸናፊ ነው። አንቶኒ ዋትሰን እና ተከትሎ በመግባት ሁለተኛ ሆኖ ጨረሰ። ኩዊንሲ ሆል ሶስተኛ ሆኖ ነበር አሜሪካዊ የጨረሰው ማለት ነው። ስለዚህ በዓለም ሻምፒዮናም ሜዳሊያ ውስጥ የገቡት በሶስት አጋጣሚዎች ነው። ሁለት የብር ሜዳሊያ፣ አንድ የነሐስ ሜዳሊያ ማለት ነው። በኦሎምፒክ ታሪክ ግን ከ1924 በኋላ ምንም አይነት የወርቅ ሜዳሊያ ለማሸነፍ አልቻሉም ማለት ነው። ለመጨረሻ ጊዜ ቅድም የጠቀስኩት ኤሪክ ሊደል ነው እንግዲህ አሸናፊ የሆነው ማለት ነው። ኤሪክ ሊደል በጊዜው በፓሪስ ኦሎምፒክ ላይ ማለት ነው 47.6 ሰከንድ በማስመዝገብ የዓለም ሪከርድንም በጊዜው የኦሎምፒክ ሪከርድንም የዓለም ሪከርድ ሆኖ በማስመዝገብ ነው ሻምፒዮን የሆነው July 11 1924 ማለት ነው። ይሄን ያስመዘገበው ማለት ነው። የሚገርመው አጋጣሚ ስለ ኤሪክ ሊደል በዛ ውድድር ላይ ሊወዳደር የነበረው 100 ሜትር ነበር። እንግዲህ ኤሪክ ሊደል አጥባቂ ክርስቲያን እምነት ተከታይ ነውና 100 ሜትር ውድድር ይደረግ የነበረው ደግሞ በዕለተ እሁድ ነበር። ስለዚህ በእምነቴ አይፈቅድልኝም ብሎ 100 ሜትር እሁድ ቀን መወዳደሩን ትቶ እንግዲህ ባላሰበው በ400 ሜትር ተወዳደረና 400 ሜትርን አሸንፎ ነው እንግዲህ ሪከርድ በማስመዝገብ የኦሎምፒክ ሻምፒዮን መሆን የቻለው ማለት ነው። በዛ በ100 ሜትር ላይ ተወዳድሮ ሌላኛው እንግሊዛዊ ሃርኖልድ አብርሃምስ የሚባል አትሌት ደግሞ 100 ሜትር ተወዳድሮ እንግዲህ የኦሎምፒክ ሻምፒዮን ሆነ ማለት ነው። 1924 ሰው እንግሊዝ በ1924 በ100 ሜትርም በ400 ሜትርም የወርቅ ሜዳሊያ ማግኘት ቻለች ማለት ነው። እና ኤሪክ ሊደልም ሃርኖልድ አብርሃምስም ይሄ ከዚህ ታሪክ በኋላ ከ1924 ታሪክ በኋላ እዛ ላይ በእነሱ ላይ የተመሰረተ አንድ ተወዳጅ ፊልም ተሰርቷል። በእነሱ ላይ የሚያጠነጥን ማለት ነው። Chariots of Fire የሚባል ማለት ነው። በሰባት አይነት ዘርፍ ለኦስካር ታጭቶ አራቱን ያሸነፈ ነው። Best picture እና best original screenplay ን ጨምሮ ማለት ነው። እና ታሪኩ በእነዚህ ሁለቱ አትሌቶች ላይ ነው የሚያጠነጥነው። ቀድሜ እንደጠቀስኩት ኤሪክ ሊዴል more የእምነቱ ላይ ጠንካራ የሆነ የሚጠቀስለት ለዛውም Christian who runs for the glory of God ተብሎ ነው የሚጠቀሰው ኤሪክ ሊደል ማለት ነው። እምነቱ ላይ ጠንካራ የሆነ ነው። ለዛም ነው እሁድ ቀን 100 ሜትሩ ሲካሄድ አለ መሮጥ አልፈልግም እሱን ብሎ በ400 ሜትር ተወዳድሮ ሪከርድ የሰበረው ማለት ነው። ሃርኖልድ አብርሃምስ ግን Jew ነው፣
እንግሊዛዊ አይሁድ ነው።
እሱ ደግሞ ከጥላቻ ጋር በተገናኘ እሱን ለመፋለም ቢብል ይሄ biasedness ን ወይም አድሎነትን ለመፋለም በሚል ነው ሩጫውን የሚጠቀምበት የነበረው ማለት ነው በጊዜው። So እነዚህን ሁለቱን አጣምሮ ነው እንግዲህ በጊዜው ሂው ሃድሰን በሚባል ዳይሬክተር ይሄ Chariots of Fire የሚባለው ፊልም የተሰራው ማለት ነው። እና እነዚህ ሁለት አትሌቶች ላይ በ1981 ነው የተሰራው ያጠነጠነው ማለት ነው። ስለዚህ እንግሊዞች ከ1924 በኋላ ለመጀመሪያ ጊዜ የኦሎምፒክ የወርቅ ሜዳሊያ በ400 ሜትር ለማግኘት ትልቁ አጋጣሚ አሁን ነው በማቲው ሃድሰን ስሚዝ ማለት ነው። እንግዲህ እግር ኳስ ላይ እንግሊዞች በ1966 የዓለም ዋንጫን ካሸነፉ በኋላ ትልቅ major competition አሸንፈው አያውቁም። በተለያየ አጋጣሚ የአውሮፓ ዋንጫን ሊያሸንፉ በቀረቡበት አጋጣሚ የሚሆን ዓለም ዋንጫም በብዛት የሚጠቀሟት phrase አለች፣ "It's coming home" የሚሏት። ስለዚህ ምናልባት የእግር ኳሱ ባይሆን የሩጫው በ400 ሜትር home ባይሆንም ምናልባት የአትሌቲክስ ሀገር ነች ተብሎ የሚጠቀስ ባትጠቀስም እንግሊዝ ግን at least ከ100 ዓመት በፊት ያሸነፈችውን የወርቅ ሜዳሊያ መልሶ ለማግኘት አጋጣሚውን በሀድሰን ስሚዝ ልታገኝ ስለምትችል አሁን ይህንን "It's coming home" ቢሉ ምናልባት የበለጠ አዋጭ ይመስለኛል፣ አሁን ካለው ሀድሰን ስሚዝም ካለው form አንጻር ማለት ነው። እንግዲህ በዚህ ውድድር ላይ እንደጠቀስኩት እንደነ ኪራኒ ጄምስ የኦሎምፒክ ሻምፒዮን ለንደን ኦሎምፒክ የሆነ፣ እንደገና ደግሞ ሚካኤል ኖርማን አሜሪካዊ የቶኪዮ ኦሎምፒክ ሻምፒዮን የሆነ አይነት አትሌቶች አሉ። የዛምቢያው
ሙዛላ ሳሙኮንጋ
በተመሳሳይ ጥሩ ሰዓት ያለው ድንቅ አትሌት ነው። ኩዊንሲ ሆልም አሜሪካዊ በጣም ጥሩ አትሌት ነው እና ምናልባት 100 ሜትር ላይ ካየነው መተናነቅ ያልተናነሰ ከባድ ትንቅንቅ የሚታይበት ውድድር ይሆናል ብዬ አስባለሁ። ይሄ የ400 ሜትር ውድድር ማለት ነው። በጉጉት የሚጠበቅ ነው። እንግዲህ ማታ ምሽት ላይ የምንመለከተው ይሆናል።
በ3000 መሰናክል ለሚሳተፉ አትሌቶቻችን መልካም እድል እንዲገጥመን እመኛለሁ። አመሰግናለሁ።